ከእናንተ ውስጥ ዓሊም ማን ነው? ጥያቄ መጠየቅ እፈልጋለሁ ብሎ መጣሉ አዕራቢዩ። እብን አባስ አሉ አሉት፣ حبر الأمة። ሄደ እብን አባስ፣ አንተ ነህ ዓሊሙ? አዎ። ጥያቄ አለኝ፣ መልስ ትሰጣለህ? አዎ አሉት። ስለ ርዝቅ ነው የጠየቃቸው። ስለ ርዝቅ፣ ስለ ሲሳይ ሲጠይቃቸው አላህ ያወረደውን የቁርአን አያት ልቅራልህ አሉት። አላህ ቁርአንም አውርዷል አላቸው። አዎ አውርዷል። ورزقكم في السماء አሉት። ርዝቃችሁ ሰማይ ላይ ነው ያለው፣ በማንም እጅ አልተደረገም፣ በአላህ እጅ ነው ያለው ሲሉት በደስታ እየዘለለ ሄደ ይባላል። አልሐምዱሊላህ ርዝቄን ለማንም ያላደረገ ጌታ ምስጋና ይገባው እያለ። አዕራቢ እኮ ነው፣ የገጠር ሰው እኮ ነው። እናንተ ጨንቆናል፣ በሰው እጅ መስሎናል፣ በሆነ ሀብታም እጅ መስሎናል፣ በሆነ ባለስልጣን እጅ መስሎናል። የለም፣ في السماء። ተደስቶ ከማንም በላይ ረክቶ አላህን አመስግኖ ሄደ። በሚቀጥለው ዓመት ትምህርቱ ትቦታል መጣ። እብን አባስን አገኛቸው። يا هذا ታስታውሰኛለህ አላቸው። ዓመቱን ሙሉ እሱ ብቻ የሚያገኙ ይመስል እሳቸው ረስተውታል። ማነህ አሉት። አምና መጥቼ እኮ እንዲህ ጠይቄህ ነበር አሉት። አሁንም ትምህርትህን ፈልጌ ነው ስልህ እንግዳውስ አያቱን ልጨርስልህ አሉት። فورب السماء والأرض ورزقكم في السماء وما توعدون فورب السماء والأرض إنه لحق مثل ما أنكم تنطقون። እየማለ ነው አላህ። ርዝቃችሁ ሰማይ ላይ ለመሆኑ ከምትናገሩት ንግግር የበለጠ እውነት ነው እያለ አላህ ይምላል። ሰውየው አለቀሳሉ። من الذي أغضب العالم? ማን ያናዛኝ ጌታ ያስቆጣው? እኛ እኮ ሳይምልም አምነነው ነበር። ሰማይ ነው ርዝቃችሁ ስልም አምነን ነበር። ማን አስቆጥቶት ነው የማለው አላሉ አዕራቢዩ። ሱብሓነላህ። فقال الأعرابي ያሉ ኢብን አባስ፣ ሌላው ያልገባው ተረዳ። አዕራቢዩ ስታቀው አላህ ዝርዝር ነገሮች መንገድ እኮ አያስፈልገውም። ጌትነቱ ብቻ ይበቃል። ይሄ ከውን ያናግርሃል። ይሄ universe ይነግርሃል።